ወቅቱ 1973 ነው። ሀገሪቱ ከተለያዩ የውስጥና የውጭ ኃይሎች ጦርነት ውስጥ የገባችበት ጊዜ፣ በርካታ ኢትዮጵያውያን ወታደሮች ልጆቻቸውን ያለ አሳዳጊ ጥለው በየጦር ሜዳው የወደቁበት፣ ተንከባካቢ ያጡ ሕጻናት በየጎዳናው የተመሙበት ጊዜ ነበር። ከአዲስ አበባ 217 ኪሎ ሜትር ርቆ በቀድሞ መጠሪያው በሸዋ ክፍለ ሀገር አላጌ ተብሎ በሚጠራው አካባቢ በጦርነትና በሌሎች ሰው ሰራሽና ተፈጥሯዊ አደጋዎች ወላጆቻቸውን ያጡ ሕጻናትን ተቀብሎ መሰረታዊ ፍላጎቶቻቸውን በማሟላት በትምህርትና በስነ ምግባር ኮትክቶ የማሳደግ ዓላማን አንግቦ የተቋቋመው የኢትዮጵያ ሕጻናት አምባ በተለያዩ የዕድሜ ክልል ውስጥ ያሉ ታዳጊዎችን ተቀብሎ እንደ ወላጅ ማሳደጉን ጀመረ።
በዛ ዘመን እዚህ ምድር ላይ ወይም ኢትዮጵያ ውስጥ በዛን አይነት የኑሮ ደረጃ ያደገ ህፃን ማግኘት ይከብዳል ብዬ አምናለሁ። በእኔ ባሳለፍነው ህይወት ውስጥ በጣም ጥሩ የሚባለውን ሀገሪቷ ያላትን የመጨረሻውን ደረጃ ሰጥታ አስተምራናለች፣ አሳድጋናለች። በጊዜው ያ ወጪ ያ አጠቃላይ ነገር የመጣው ከእያንዳንዱ ኢትዮጵያዊ መሀረብ የተፈታ ብር ነው ብለን እናስባለን። በታክስም በምንም ምንም ያህል አባቶቻችን ህይወታቸውን ቢሰውም የሰው ነገር ተከፈለን ብለን አይደለም የምናስበው፣ ሌላው ሰው ለእኛ አበደረን ብለን ነው የምናስበው። ስለዚህ እነሱ የተበደሩትን በህይወታቸው ከፍለዋል። እኛ ደግሞ የተበደርነው ነገር አለ። ደግሞ ወደሚቀጥለው ትውልድ ደግሞ እየከፈልን የምንሄድበት ነው የሚሆነው ሀገር እንደዚህ ስለሚሰራ። ስለዚህ ያደግነው አኗኗራችን ይሄ ነበር። ስለዚህ ከ5000 በላይ እህት ወንድሞች ኖረውኝ ነው ያደግኩት።
በትምህርታቸው ጥሩ ውጤት ያመጡ ተማሪዎች ወደ ከፍተኛ የትምህርት ተቋማት ከመግባታቸውን ባሻገር ወደ ኩባና ራሽያ እየሄዱ ይማሩ ነበር። በአይነቱም በመልኩም በአፍሪካ ወደር የማይገኝለት ይህ ተቋም በአንድ ጊዜ 5500 ህጻናትን ጨምሮ ወደ 10,000 የሚጠጉ ሰራተኞችን ከነቤተሰቦቻቸው አቅፎ የያዘ ራሱን የቻለ ከተማ ነው ይባልም ነበር። በ1989 ዓመተ ምህረት በሀገሪቱ ውስጥ በነበረው ወቅታዊ ሁኔታ አገልግሎቱ ሙሉ በሙሉ ተቋረጠ።
አሁን እዛ በማደጌ ሁል ጊዜ I'm proud፣ በጣም ነው ደስተኛ የምሆነው። በጣም በደስታ ምንም አንድም ቀን አፍሬበት አላውቅም። ደስተኛ ነኝ። ባደግንበት ሁኔታ በጥሩ ሁኔታ ነው ያደግነው። ስለ ኢትዮጵያ ፍቅር እንዲኖረን ሆነናል። እውነት ለመናገር ማንኛውም ምልሽ አብዛኛው እናትና አባት ያለው ልጅ በጥሩ ስነ ምግባር ልጁን አንጾ ለጥሩ ደረጃ ያደርሳል። ከዛ ውጭ ደግሞ ያለው እኛን አይነት እድል ያገኘ ሰው ይኖራል ብዬ አላምንም እውነት ለመናገር። እና በጣም በጥሩ ስነ ምግባርና በጥሩ ሁኔታ ስለ ኢትዮጵያ ፍቅር በጣም እየዘመርን ነው ያደግነው። ስለ ሰላም፣ ስለ አንድነት እዛ ውስጥ ያደገ ልጅ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ከሁሉም የኢትዮጵያ ክፍል ነው እዛ ውስጥ ያደግነው።
የዛኔዎቹ የኢትዮጵያ ህጻናት አምባ ታዳጊዎች ተምረን የእውቀት ባለቤት ሆነናል ብለው አልተቀመጡም። ይልቁንም የተሰጠንን የእውቀት ጸጋ ለሌሎች ማጋራት አለብን በማለት ከ10 ዓመታት በፊት የመማር አቅም ማግኘት ላልቻሉ ህጻናት በተቋም ደረጃ ሳይሆን ከስራ ሰዓት ውጪ የመማሪያ ቁሳቁስ በማሰባሰብ በአንዲት ትንሽዬ ክፍል ውስጥ ሀሁን ማስቆጠር ጀመሩ።
ትልቁ የነበረብን ችግር ልጆችን ለማስተማር ከሰበሰብሻቸው በኋላ ከ4 ሰዓት፣ 3 ሰዓት፣ ከጥቂት ሰዓታት በኋላ መድከም ይጀምራሉ። ምክንያቱም የመጡበት background ተመግበው የሚመጡ አይደለም ወይም ሌሎች ችግሮች አብረው ተያይዘው የሚመጡ አሉ። ስለዚህ ምግብ መቅረብ አለበት ሙሉ ትምህርቱን እንዲከታተሉት ካስፈለገ።
ልጆቻቸው ሲመጡ የቁርስ ሰዓት ግማሾቹ ደረቅ ዳቦ ይዘው ይመጣሉ፣ አሹቅ ይዘው ይመጣሉ። አንዳንዶቹ የሚሰነፍጥ ያደረ እንጀራ ይዘው የሚመጡበት ጊዜ አለ። እና እኛ ፊደል እናስቆጥራለን ብለን ያሰብነው ስራ ለካስ ልጆቹ ከእስከ እንትንም በላይ ምግብ መመገብ አለባቸው፣ ይርባቸዋል። በዛ መንፈስ ነው ጓደኞቻችንን በምንሰራባቸው አካባቢዎች በሙሉ ሰዎች እንዲደግፉ ለማድረግ ጥረት ማድረግ የጀመርነው ማለት ነው።
ምሳቸው እያዘጋጀሁ ነው። ወጡ ደርሶ እንግዲህ እንጀራችን እዚህ እንደዚህ አስተካክለን እንጀራችን ሰዓቱ ሲደርስ አብልተናቸው ልጆቻችን አስደስተን እንሸኛለን ማለት ነው።
እንጀራውም የሚጋገረው እዚሁ ነው። ወተት ብቻ ነው በግዢ የሚመጣው።
ሌሎቹ ምግብ እንትኖች እዚህ ነው የሚዘጋጁት። ሽሮ በጣም ልዩ ሽሮ ነው።
እንቀምሰዋለን።
እውነቴን ነው የምልሽ። ቤቴ እንኳን እንደዚህ ቤት ሽሮ አይጣፍጥም። የእውነት በጣም ይጣፍጣል።
ስለዚህ ልጆቹ ቁርስም ምሳም እዚህ ነው። በቀን ስንቴ ነው እዚህ የሚመገቡት?
በቀን ሶስቴ ነው በፊት ሲመገቡ የነበረው። አሁን ግን በቀን አምስቱንም ጊዜ ለመመገብ እያሰብን ነው ያለ ነው።
እግዚአብሔር ሆይ ምግባችንን ስለሰጠኸን እናመሰግናለን። ለሌላቸው ባርከህ ስጣቸው።
በዚህ እድሜ ያሉ ህጻናቶች ጨዋታ፣ ከዛ በኋላ ደግሞ የምግብና የጨዋታ ሰዓታቸው ተጠብቆ እረፍት ደግሞ ማድረግ ይጠበቅባቸዋል። ማረፋቸው በጣም ተገቢ ነው። አዋቂ ሰው ከሚተኛው የመኝታ ሰዓት የበለጠ ረጅም ሰዓት ህጻናቶች ማረፍ አለባቸው። ገና የሚያድጉ ስለሆኑ ሲያርፉ ነው ሰውነታቸው የሚጠገነው። ስለዚህ እንዲያርፉ መደረጉ ተገቢ ነው። ማረፍ አለባቸው ማለት ነው። ሁል ጊዜ ቢቻል ሁሉንም ማስተኛት ቢቻል ማለት ነው።
ለምን ያህል ሰዓት ሊተኙ ይችላሉ? በቀን?
ቢያንስ ለአንድ ሰዓት ያህል መተኛት አለባቸው። አንድ ሰዓት ያህል ካረፉ ያው እንትናቸው ይመለሳል።
ስለዚህ ስንት ክፍል አላችሁ ማለት ነው? ይሄ ብቻ ነው ያለው ወይስ ሌላ ተጨማሪ ክፍሎች አሏችሁ?
በቃ ይሄ ብቻ ነው ያለው። ካለው ቦታ ጥበት አንጻር ይሄ ብቻ ነው።
እንዴት ዋላችሁ ልጆች? እኔ የሺ እባላለሁ። ስሜን ነገርኳችሁ አይደል ልጆች? እስቲ ስማችሁን ንገሩኝ። ይኩኖ አምላክ። እንዴት ነህ? ደህና ነህ?
ኤምፓ Education for Needy People Association ያው የሚሰራው ነገር እጅግ በጣም ነው ደስ የሚለኝ። ከእውነቴን ነው የምነግራችሁ። አይቻቸው ሲሄድ እነዚህ ልጆች የት ይውላሉ ብዬ አስባለሁ። ሁሌም ከየት እንደሚመጡ እኔ አውቀዋለሁኝ እና ስለዚህ አሁን አይቻቸው ሲመጣ እዚህ ሆኜ ሲሄድ ሁሌም ደስ ይለኝ ነበረ እና volunteer ሆኜ እመጣ ነበር ትንሽ በፊት እያለፍኩ እያለፍኩ፣ ዘንድሮ ግን ቋሚ መምህርት ሆኜ እየሰራው ነው። በተቻለኝ የአቅሜን ያህል የሚያገኙትን ለማድረግ እሞክራለሁ። በፍቅር ነው የምውለው ከነሱ ጋር፣ ደስተኛ ነኝ። እወዳቸዋለሁ፣ ይወዱኛል። ብዙ ነገር እማራለሁ ከነሱ፣ ከማስተምራቸው ይልቅ ብዙ ነገር እማራለሁ።
በዚህ step በዚህ እንትን ላይ መቀመጥ መልመድ ራሱ ከባድ ነው። በአንድ ቦታ ላይ 40 ደቂቃ መቀመጥ አይችሉም ህጻናቶች። ነገር ግን እንዲቀመጡ ራሳቸውን ችለው ሽንት ቤት መሄድ ሲፈልጉ መምህርን አስፈቅደው መሄድ፣ የጨዋታ የቁርስ ሰዓታቸው፣ የጨዋታ ሰዓታቸው፣ እጅ መታጠብን፣ ፖፖ ላይ መቀመጥን ብዙ ነገር exercise የሚያደርጉበት ነው። ከዛም ባሻገር ፊደላትን ከሀ እስከ ፐ ከ A እስከ Z ደግሞ የግድ እንዲለዩ ሳይሆን እንዲያውቁት ይደረጋል።
ከዚህ በፊት የነበርንበት ግቢ፣ አሁንም ሙሉ ለሙሉ እንትን ባይልም፣ የነበርንበት ግቢ በጣም ውድ በሆነ ገንዘብ ከሰው ሰብስበን እንደገና መልሰን ለሌላ ለቤት አከራይ ነበር የምንከፍለው እና በእያንዳንዱ ቀን ሰቀቀን ነው። ነገ ሞላ ይሄ ብር አልሞላ፣ በአንድ ጊዜ የዓመት ከ240 ሺህ ብር በላይ ነው የሚከፈለው። ይህንን አግኝቶ ከፍሎ እንደገና ልጆቹን ማስቀጠል በየዓመቱ ጭንቀት ነው፣ ሁልጊዜ ጭንቀት ነው። ስለዚህ ምን እናደርጋለን? ልጆቻችን ሆያ ሆዬ እንጨፍራለን አሉ። ሆያ ሆዬ ተዘጋጁ። የራሳችን group ኦችም ነበሩ፣ አመቻቹልን። ከንቲባው ጽሕፈት ቤት ድረስ ሆያ ሆዬ ብለው ደረሱ። ከንቲባውን ማናገር ቻሉ። ምን እናድርግ አሉ። ደብተር ውሰዱ አሉ። አይ ትምህርት ቤታችን ይምጡና ይጎብኙልን ነው የልጆቹ ጥያቄ የነበረው። መጡ፣ ጎበኙ። በተሰራው ስራ በጣም የረኩ ይመስለናል። እሱን የነገሩን፣ የነበረብንን ችግር አወቁ። ይሄኛው ቦታ በአካባቢ ጥበቃ ስር የነበረ ቦታ ነው፣ ግን ላለፉት 8 ዓመታት 9 ዓመታት ተዘግቶ ያለ ቦታ ነው። አገልግሎት እየሰጠ አልነበረም። ስለዚህ ተረክበን እንድንገለገልበት ፍቃዳቸው ሆኖ እንድንረከብ ሆኖ አሁን ወደዚህ ወደ አዲስ ግቢ መጥተናል። ያችኛዋ ጠባብ ናት፣ ወደ 500 ካሬ ሜትር አካባቢ የሆነች ናት። ይሄኛው ከ3000 ካሬ ሜትር በላይ የሆነ ቦታ ነው።
የህፃናት አምባ ውስጥ ያደጉ ልጆች እነሱ የተደረገላቸውን መልካም ነገር አሁን እርዳታ ለሚያስፈልጋቸው ቤተሰቦችና ልጆች እጃቸውን በመዘርጋት የበጎ ፈቃደኝነት አገልግሎት እንዲስፋፋ እና ልጆችም እንደዚሁ ተመሳሳይ የሆነ ስሜት እያሳደሩ ለእነሱ የተደረገላቸውን ለሌላው በማድረግ መልካም በማድረግ የበጎ ፈቃደኝነት አገልግሎት በትንሹም ቢሆን ከህብረተሰብ ደረጃ ለአገር ለውጥ ማድረግ እንደሚችል በተግባር ማሳያ ነው። እነሱ ያደጉባቸውን ትናንሽ አልጋዎች ካለበት ከዝዋይ አካባቢ ሰብስበው አድሰው አሁን ያሉት ህጻናት እዚህ ሲማሩ ከሰዓት በኋላ ከምሳ በኋላ የሚያርፉበት አልጋ ማዘጋጀታቸው አስደስቶናል።
እነዚህ ግል ማህደሮች ወይም ቁጥሮቹ የግል ማህደርን ነው የሚያመለክቱት። ግል ማህደር ማለት የአንድ ልጅ በህፃናት አምባ ውስጥ ገብቶ እስኪወጣ ድረስ ያለው የህይወት ታሪኩ ማለት ነው። ስለዚህ ከየት መጣ፣ እነማን ነው ቤተሰቡ ምናምን የሚለው ታሪኩ ይያዝለታል። ሲቀጥል ከዛ ቀጥሎ ደግሞ በእያንዳንዱ የህይወት እርከን ውስጥ ትምህርት ስንተኛ ወጣ፣ ምን መሆን ይፈልግ ነበረ ምናምን የሚሉት ታሪኮቹ ይቀመጡለታል። በእያንዳንዳችን የአልጋችን ቦታ ላይ በእያንዳንዱ ቦታ ላይ ቁጥሩ አለች። ያቺ ቁጥርን ተከትለሽ ግል ማህደርሽን ማግኘት ትችላለሽ። እንደውም ፎቶዎቹ ላሉ አንዳንድ ፎቶዎች እዚህ ደረት ላይ ቁጥሩን ተብሎ ፎቶ የተነሱት ልክ አሁን ቢሆን ለፖሊስ ይፈለጋል አይነት ነገር እንዳለ የሚሆነው ነበር።
የቀድሞ የአምባ ህጻናት ከ50 በላይ ህብረ ዝማሬዎች የነበሯቸው ሲሆን የጀግና ፍሬ በተሰኘው የኪነት ቡድን ታቅፈው የጀግና ልጅ ጀግና፣ እርግቢት ሂጂና ፀሐይ የመሳሰሉ ህብረ ዝማሬዎችን ያቀነቅኑ ነበር።
ለኛ ማለት አው አወቀች።
እነኚህ መዝሙሮች ተዘንግተው እንዳይቀሩም ለአሁኖቹ ታዳጊዎች ያስጠኗቸዋል። በጎነት ተላላፊ ነውና የበጎነት ተግባሩ ታዲያ ለህፃናት ብቻ ሳይሆን ወላጆችንም ይመለከታል። መሰረተ ትምህርት በማስተማርና በተለያዩ ሙያዎች አጫጭር ስልጠናዎችን ወስደው ወደ ስራ እንዲገቡና ህይወታቸውን እንዲያሻሽሉም እገዛ ያደርጉላቸዋል።
2004 ላይ ደግሞ ምግብ ስልጠና እንደዚሁ ሌላ 58 እናቶችን የምግብ ስልጠና ከ Global Infant Health ጋር፣ 2005 ላይ እንደገና በፀጉር ሙያ እንደዚህ 58 ከ150 ያላነሱ እናቶች የተለያዩ ሙያ እንዲሰለጥኑ ሆኖ አሁን በግላቸው ፓሲፊክ ሆቴል፣ አራራት ሆቴል፣ የተለያዩ ምግብ ቤቶች እየተቀጠሩ ራሳቸውን ማገዝ እንዲችሉ እያደረገ ነው የነበረው ማለት ነው።
አንድ ሶስት ድርጅቶች ነበሩ ለዚህ አመት የበጎ ፈቃድ ግልጋሎት እንድናረግ recommend የተደረጉት። ግን ይሄኛውን ድርጅት ለየት አድርጎት እንድንመርጠው ያደረገን አንደኛ ህጻናት ልጆች ናቸው። የነገ ተስፋ፣ የዚችን ሀገር የነገን ተስፋ የሚያመጡ ህጻናትን ላይ ነው። በጎ ፈቃደኞችን ከልጅነታችን ጀምሮ ከዛ እድሜ ጀምሮ ማስረጽ ከቻልን እድሜ ልካቸውን ህይወታቸውን በሙሉ አብሯቸው ሊሄድ የሚችል ነገር ነው።
እንግዲህ የተባበሩት መንግስታት የልማት ድርጅት የ UN Volunteer Program እንዲህ የመሰሉ ድርጅቶችን ለመደገፍ እና እውቅና እንዲያገኙ ለማድረግ በየአመቱ ይሰራል። በርካታ የበጎ ፈቃድ ሰራተኞች በተለያየ ድርጅት ውስጥ እያሰማራ ያሰራል። ስለዚህ አንደኛ ይሄ ድርጅት እያደረገ ያለው እንቅስቃሴ እንዲታወቅ በማድረግ፣ በእኛ በኩል ደግሞ ፍላጎታቸው ይሄንን ስራቸውን ለማስፋፋት ምንድን ነው የሚለውን ስለተረዳን በምን አቅጣጫ ልንረዳቸው እንደምንችል እያሰብን በተግባር እየደገፍናቸው እንቀጥላለን ብለን እናስባለን።
እዚህ ድርጅት መስራቾች እኛ ልጆች ሆነን የተደረገልንን መልሰን እንክፈል፣ ለሌሎቹም እናድርግ፣ እኛ ያገኘነውን እድል ለሌሎቹ እንስጥ ብለው በዛ ተነሳሽነት የመሰረቱት ስለሆነ በዛ መልክ ነው እነሱን መርጠን የሰራችሁ ስራ ጥሩ ነው፣ አይተንላችኋል፣ እናመሰግናለን እንበላችሁ ብለናቸው የመጣ ነው።
ለእኛ እንደ ጊዜ ማሳለፊያ፣ እንደ መልካም ማድረጊያ፣ እንደ ግዴታና የተሰጠንን ነገር እንደ መክፈያ አድርገን ተጠቀምንበት platform ኡን። ልጆቹ ደግሞ ነገ ባለ ዕዳ ሆነው አደጉ። ባለ ዕዳ ስንል የተደረገለትን አስቦ መክፈል ሲችል ማለት ነው። ይሄ መፍጠር ይቻላል ብለን እናስባልና አሁን እነዛ ልጆች ከ500 ልጆች በላይ በዚህ የትምህርት ስርዓት ውስጥ ማለፍ ችለውልናል። አሁን 10ኛ ክፍል 11ኛ ክፍል መድረስ ችለዋል። ስለዚህ ለእኛ አሁን ስራ ሆኗል። አሁን ስናየው እንዴ ይሄ ነገር ስራ ነው እንዴ፣ ፊት ስናደርገው የበጎ ፍቃድ ስራ ነበር የነበረው። ግን ትክክለኛ የምር የሆነ ህፃናት ላይ መስራት ሀገር ላይ መስራት መሆኑን እናያለን። በቸገረን ጊዜ volunteer የሚያደርጉት እነዚህ 10ኛ ክፍል የደረሱ፣ 9ኛ ክፍል የደረሱ ልጆች መጥተው መጥረግም ቢሆን፣ ማጽዳትም ቢሆን፣ ልጆቹን ትንሾቹን ማስጠናትም ቢሆን መጥተው ይሰራሉ። ስለዚህ ሀገርና ሰው እየተሰራ ነው ብለን እናምናለን። ትንሽ ናት ግን ምሳሌ መሆን ትችላለች ብለን ግን እናምናለን።
ኢትዮጵያ ውስጥ እንደምታውቂው የበጎ ፈቃደኞች ፖሊሲ የሌለን አገር ነን እስካሁን ድረስ። I know ብዙ ጥረት እየተደረገ ነው። በተለይ በወጣቶች፣ በሴቶች ወጣቶችና ህጻናት ሚኒስቴር በኩል የበጎ ፈቃደኞች የህጋዊ ማዕቀፍ እንዲኖረው ፖሊሲ draft ተዘጋጅቷል። ግን እስካሁን ተግባራዊ አልሆነም እና መንግስት ያንን push አድርጎ ያንን ፖሊሲ ቢያጸድቀውና የህጋዊ ማዕቀፍ ቢኖረው የበጎ ፈቃድ አገልግሎቱ ደስ ይለናል እና ያንን ለመንግስት ማስተላለፍ እፈልጋለሁ።
ትንሽ ካለው ለሱ አይረባም ካላት ትንሿ ነገር ቢሰጥ ለሌላው ሰው ብዙ ይሆናል። ይህንን ነው ማለት የምፈልገው። ተቋማችንን መጥተው ይጎብኙት፣ ይዩት፣ የሆነ ነገር ደስ ብሏቸው ይሄዳሉ። ምንም አያድርጉ፣ ግን ሰዎች የሚሰሩትን ነገር appreciate ካደረጉ ለነዛ ሰዎች አቅም ይሆናልና መጥተው እንዲጎበኙ እንጋብዛለን።